ይህን ቪዲዮ dorm ላይ ሆኜ ብሰራው አሪፍ ነበር። Yeah, more ግቢ እያለሁ ስለዚህ ጉዳይ ሳወራ ደስ ይላል ብዬ አስባለሁ። ግን አሁን ግቢ አይደለሁም፣ break ላይ ነው ያለነው። ወደ 2 ሳምንት ምናምን ሰጥተውናል። ስለዚህ ብቻ እናወራለን። ቢሆንም የ software engineering የአራተኛ ዓመት ተማሪ ነኝ፣ ጅማ ዩኒቨርሲቲ። ጅማዎች like አድርጉ፣ ብዙ የጅማ ሰው እንደሚያውቃለሁ። እና ለምንድን ነው ሶፍትዌር የምማረው? እና ደግሞ fresh ኦች ካላችሁ፣ field በመምረጥ ላይ ያላችሁ ሰዎች ማለት ነው፣ ምንድን ነው መምረጥ ያለባችሁ? እኔ አማራጭ ነበረኝ ማለት ውጤቱም ነበረኝ የመምረጥ የትኛውን field ማለት ነው። Specifically software የመረጥኩበት ምክንያት እና ምን ተጠቀምኩኝ ሶፍትዌር በመምረጤ ማለት ነው። አሁን 4 ዓመት ሙሉ ተምሬ ምን ተጠቀምኩኝ፣ ስለ እሱ እናወራለን። እና መጨረሻ ላይ ደግሞ ስለ field የምትመርጡ ሰዎች የትኛውን field መምረጥ እንዳለባችሁ እናወራለን። አቤኔዘር እባላለሁ። መጀመሪያ deeply ከመሄዳችን በፊት አሁንም subscribe ያላደረጋችሁ ሰዎች በጣም ስለ አንዳንዴ በጣም ያናዳል እና ቪዲዮን የማየው 60 70% subscribe የማያደርግ ሰው ነው። Every video ያህል subscribe አያደርግም። ለምን? Like አዲስ ሆናችሁ ሰዎች subscribe አድርጉ፣ በጣም ትጠቀሙበታላችሁ። አዲስ ያልሆናችሁ ሰዎች ግን ቪዲዮን ሁሌ የምታዩ ለምንድነው subscribe የማታደርጉት? ያው እኔንም more ያበረታታኛል። Subscribe አድርጉ። ኢንስታግራም ላይ እንዳልኳችሁ አዲስ ኢንስታግራም ከፍቻለሁ። ይሄ ነው ኢንስታግራሙ። እዛ ላይ follow አድርጉ እና እኔንም ማውራት ትችላላችሁ እዛ ላይ ማለት ነው። የሚጠቅማችሁ ነገር እዛ ላይ አስቀምጣለሁ። Specially story ላይ እዛ ላይ post አደርጋለሁ፣ story ላይ አዳረጋለሁ። ስለዚህ ኢንስታግራም ላይ follow አድርጉ፣ እኔንም እዛ ላይ ማውራት ትችላላችሁ። Anyways እንዳልኳችሁ የአራተኛ ዓመት የጅማ ዩኒቨርሲቲ software engineering ተማሪ ነኝ። Actually ዘንድሮ ነበር መመረቅ የነበረብን፣ ግን for some reason የእኛ ጨምረዋል። 5 ዓመት ሆነዋል። እኛ ግቢ software engineering የሚካተተው በ computing ውስጥ ነው። Maybe ልታውቁ ትችላላችሁ አንዳንዶቻችሁ ምን እንደሆነ computing። ብቻ በ computing ነው የሚያያዘው። ሌላ ዩኒቨርሲቲ I think አዲስ አበባ ደግሞ በምን ነበር software engineering የሚካተተው? በ computing ግን አይደለም። በ computing አይደለም። I think አዲስ አበባ ብቻ እንደኛ ዩኒቨርሲቲ ትንሽ ይለያያል። ውስጥ 4 ዓመት ሆኖኛል። ይሄ semester internship የምንወጣበት ነው። Internship ማለት ያው company ዎች ጋር እየገባን intern መሆን ነው። ከዛ አንድ አመት ይቀረናል። ከሌሎቹ ከነ computer science እና ከነ IT ምናምን ከሚባሉት የኛ additional አንድ አመት ተጨምሯል። አንድ አመቱን ደግሞ ያው final ፕሮጀክቶች ምናምን ነገር በመስራትም ብቻ more strong የሚያደርግ አይነት አመት ነው የሚሆነው። ስለዚህ የመጨረሻ አመት በዛ እንጨርሳለን። አሁን ከ first semester እና second semester መሀል ላይ ነው ያለሁት ማለት ነው፣ break ላይ። መጀመሪያ ለምን ሶፍትዌር እንደመረጥኩና ምን እንደተጠቀምኩ plus ደግሞ ሌሎች ነገር ከማውራቴ በፊት በጣም የሚያሳዝን ነገር ልንገራችሁ። ሀገራችን ውስጥ በጣም የሚያናድድና የሚያሳዝን ነገር አብዛኛውን ጊዜ እኔም ሊሆን ይችላል፣ በእርግጠኝነት እናንተ የምታዩት ሰዎች አብዛኛውን ሰው ከልጅነቱ ሲያድግ specifically የሆነ ነገር ላይ dedicate እንዲሆን ተደርጎ አይደለም የሚያድገው። ማለት እስከ 12ኛ ክፍል እስኪገባ ድረስ clear የሆነ vision የለውም፣ ምን መማር እንደሚፈልግ፣ ምን መሆን እንደሚፈልግ። Focus የሚደረገው አንደኛ መውጣት ላይ ነው። ገብቷችኋል? አሪፍ ውጤት መስራት ላይ ነው እንጂ ይህ ልጅ የአንድ ልጅ potential በመለየት ምንድን ነው interest ኡ፣ ከልጅነት ጀምሮ interest ኡ ምንድን ነው ብሎ ሳይለይ just ትምህርቱን እንዲማር ብቻ ተደርጎ ነው የሚያድገው። Future life ኡ ላይ በጣም focus እንዲያደርግ ወይም ደግሞ እንዲጨነቅ አይደረግም። እንዲጨነቅ ስላችሁ እንዲያስብ አይደረግም። Just ውጤት ከመጣ በኋላ በግቢ ከመግባቱና ውጤት ከመጣ በአንድ ሳምንት ወይም በ2 ወር ውስጥ በዛ ጊዜ ይወሰናል ተብሎ ነው የህይወት ቀጣይ ህይወት life ኡ በዛ ጊዜ ይወሰናል ተብሎ ነው አብዛኛውን ጊዜ። በጣም የሚያናድድም የሚያሳዝንም ነገር ነው። አንድ ሰው 18 ዓመት አልፎት ግቢ ሊገባ ትንሽ ወር ሲቀረው ነው future ኡን እንዲያስብ የሚደረገው፣ ምን መግባት እንዳለበት እንዲያስብ የሚደረገው። I know high school ላይ እያለ ምን መማር ትፈልጋላችሁ? Medicine፣ scientist, that's it።
ስማቸው ስለሚያምር ምናምን ነገር ሊሆን ይችላል፣ ሌሎችም ስላሉ ብቻ። ቤተሰብ ግን specifically የልጄ potential ምንድን ነው፣ ልጄ interest ኡ ምንድን ነው፣ ምን ላይ focus ቢያደርግ አሪፍ ነው ብሎ የሆነ አንድ እጽዋት ከስር አለ አይደለ፣ feed እያደረጋችሁት እጽዋቱን አሪፍ እንዲያብብ ታሳድጉታላችሁ። እንደዛ እየተደረግን አይደለም አብዛኞቻችን እንትን ያልነው። እንዴት ነው ሰው እስከ 12ኛ ተፈትኖ አንዳንዴ ሁላ ዩኒቨርሲቲ ግቢ ከመግባታችሁ በፊት field ኡ ማትለዩ? አሁን specially freshman course የሚባል ስለመጣ freshman course ን ወስዳችሁ ነው ከዛ freshman course ካያችሁ በኋላ ግቢ ለመምረጥ አንድ ሳምንት ምናምን ሲቀር field እንትን የሚባሉ። ይሄ እኮ not like game አይደለም እኮ፣ game አይደለም እየተጫወትን ያለ ነው። ማለት ለምሳሌ mobile game ኦች የምትጫወቱ ከሆነ ለምሳሌ Free Fire የሚባል game ነበር ድሮ ትዝ ይለኛል እጫወት ነበርና ስጫወት character ኦችን select አደርጋለሁ ለ game ኡ ማለት ነው። እንዲህ ነው በቃ select እያደረግን ያለ ነው። Field ኦችን እናይና እንዲህ shuffle አድርገን እንደዚህ ወደ ላይ ወደ ላይ አድርገን እችኛዋን ምንም consider ሳናደርግ ማለት ነው። በጣም ትልቅ problem ብዬ ወረቀቴ ላይ ያስቀመጥኩት እሱን ነው። ምንም ከዛ ውጭ ምንም ትልቅ problem ለዚህ መሰረት ከዚህ ውጭ ምንም ላገኝለትም ስላልቻልኩኝ ነው። አሉ ግን ዋና ዋና መሰረቱ ይሄ ነው። ቤተሰብ ከልጅነቱ ልጁን በስርዓት ለምን interest ኡን በመለየት ፍላጎቱን ደስታ የሚሰጠው ነገር ላይ እዛ ነገር ላይ focus እንዲያደርገው ብቻ በስርዓት አይደለም በትምህርቱ ላይ እንድናድግ የተደረገው። ማጥናት፣ አንደኛ መውጣት፣ መሸለም፣ ከዛ አሪፍ ውጤት ከሆነ medicine ብቻ ስለሱ እናወራለን። እድለኛ ሆኜ ስለ field 9ኛ ክፍል ላይ 8ኛ ክፍል ላይ ማሰብ ጀመርኩኝ። በዛን time ወንድሜ ግቢ ላይ ስለነበር more እንዳስብ አደረገኝ እዚህ ነገር ላይ ማለት ነው። እሱ ገብቶ ስላየው እሱ I think ላለሁ እንዲህ medicine የተማረው የዛን እየተማረ እያለ more እኔም እንዲህ ነገር ላይ ቀድሜ እንደወስን እና interest ኤን እንድለይ ነገረኝ። So ከዛን time ጀምሮ interest ኤን በተቻለኝ አቅም ለመለየት ሞከርኩኝ። ከዛ እንዲህ ነገሮች ላይ more interest እንዳለኝም አወቅኩኝ። ከዛ አንዳንድ language ኦችንም ማየት ጀመርኩኝ። High school ላይ ያለው ነው እነዚህ የማደርገው። ስለዚህ already decide አድርጌያለሁ እኔ software engineering እንደምገባ ማለት ነው። እድለኛ ሆኜ ነው ብዬ ማስበው። የዛኔ ወንድሜ ባይገባ እርግጠኛ ነኝ ግቢ ገብቼ ብዙ አይነት obstacle ኦች ያጋጥሙኝ ነበር። በብዙ ሰዎች influence እሆን ነበር። መወሰን ይከብደኝ ነበረ። ከኔ ውጤት ተመሳሳይ ያመጡ ሰዎች medicine ሲገቡ እኔ medicine እገባ ነበረ። ብቻ future life ኤን clearly path ኡን ማለት ነው በስርዓት እንትን ባልሰራ፣ የሚሄድበትን path ባልሰራ፣ የዛኔ እንትን ባል even interest ቢኖረኝም አንዳንድ ሰውም interest ቢኖረውም እዛ ነገር ላይ ቢመርጥም እንደ ግቢ ሀሳብ የሚያስቀይራችሁ የትም ቦታ አታገኝም። በጣም በጣም ሀሳብ የሚቀየርበት ቦታ ነው ግቢ። ከአህያ የዋለች ጊደር ማይሆን አባባል ነው። ሌላ ምን አለ እሱ የሚተካል?
በስ እየነገርኩህ ነው።
ብቻ የዋላችሁበት ቦታ influence ያደርጋችኋል። ግቢ ገባችሁ እናንተ አይደለ? ግቢ ገባችሁ። ከዛ ከጓደኞቻችሁ ሶስት ጓደኞቻችሁ ጋር ነው አብረ አብዛኛውን ጊዜ የምትውሉት። ሶስቱ ጓደኞቻችሁ ደግሞ እንደናንተ ትንሽ maybe የሚያጠኑ ነገር ናቸው ምናምን እንበል። እድለኛ ሆናችሁ አሪፍ ጠንካራ ሰው አጋጠማችሁ fresh እያላችሁ ማለት ነው። ታጠናላችሁ ምናምን። ከዛ እናንተ let's say software አልደጋግመውና computer science same ነው። ምን አለ ሌላ? Hacking ሲዝን በል Electrical engineering ፈለጋችሁ እንበል።
Electrical engineering.
Electrical engineering ፈለጋችሁ፣ ሁለቱ ጓደኞቻችሁ ደግሞ አይናገሩም። በጣም እኔ ቆይ አልወሰንኩም ይላችኋል። ግን ያው obviously ምን እንደሚወስኑ እናውቃለን። አሪፍ ውጤት ካመጡ medicine ብቻ የሆነ suspicious ለመሆን ይሞክራሉ ማለት ነው። ከዛ let's say God ብሎ ሶስታችሁም four አመጣችሁ። በጣም hard ነው። ሁለቱ medicine መርጠው እናንተ ደግሞ ዝቅተኛ ዝቅተኛ ውጤት ያመጡ ሰዎች የሚገቡበት field መግባት ማለት በጣም ከባድ ነው የሚሆንባችሁ። ብዙ ጓደኞች አሉ ሀሳባቸውን የቀየሩ ማለት ነው። ሶፍትዌር ለመግባት ብለው መጥተው ሌላ healthy ነገሮች ላይ የገቡ፣ ምክንያቱም ስራ አጥ ምናምን ነገር እንሆናለን፣ ፍራቻ፣ ጓደኞቻቸውም ለምሳሌ ምን አለ ሌላ በ health ውስጥ ፋርማሲ፣ ለምሳሌ ፋርማሲ ሊሆን ይችላል። ፋርማሲ አሪፍ ስራ ስላለ እንደወጣሁኝ ስራ አገኛለሁ በማለት ማለት ነው influence ሆነው ይገባሉ። ስለዚህ ግቢ ላይ በጣም ሀሳባችሁን ነው የሚያስቀይራችሁ። በሰዎች ተከባችሁ፣ በተለያየ ሀሳብ የተሞላ ሰው ተከባችሁ ስለሆነ በሄዳችሁበት ቦታ shape ያደርጋችኋል። Strong ሆናችሁ ካልገባችሁ ማለት ነው። Strong ሆናችሁ ካልገባችሁ በጣም influence የሚያደርጋችሁ ቦታ ነው። በጣም ማለት ነው ከምላችሁ በላይ ጓደኛ influence ያደርጋችኋል። አንዱ ጓደኛ በቃ ሴቶች ሴቶች ነገር ላይ ሴቶችን ማውራት ላይ የሚያዘወትር ከሆነ እናንተም ሴቶች ሴቶች ትላላችሁ። ኳስ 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 የሚል ከሆነ እናንተም ኳስ ኳስ ትላላችሁ። የዋላችሁበት ቦታ እናንተን shape የሚያደርጋችሁ፣ ምክንያቱም strong ሆናችሁ አልመጣችሁ። እየተሰራ ያለ ሸክላ ከሆነ፣ በጣም ለስላሳ ከሆነ፣ actually ሸክላ ብዙም እውቀቱ የለኝም ግን guess እያደረኩ ነው። ጠንካራ ካልሆነ በአንዴ mold እንደ ልባችሁ መቀየር ትችላላችሁ። Strong ሆኖ ከገባ ግን አትቀያየሩትም። ስለዚህ እንደዛ ሆናችሁ ከገባችሁ፣ የሆነ በጣም ምንድነው ብዥታ ነገር ላይ ሆናችሁ ከገባችሁ ማለት ነው ሰው ነው እንደፈለገ የሚመራችሁ። ግቢ ስትገቡ ለምሳሌ እኔ ግቢ ስገባ በደረጃ የተቀመጠ field አለ ስላችሁ አንደኛ medicine፣ ሁለተኛ ሶፍትዌር፣ ሶስተኛ ምንድን ነበር ብቻ እንደዚህ ተደርድረው like አሪፍ ውጤት ካመጣ ይሄ፣ ከዛ ይሄ፣ ከዛ ይሄ፣ ከዛ ይሄ ተብሎ የተቀመጠ እንትን አለ። ስለዚህ እናንተም በሱ ነው influence የምትሆኑት። የሆነ በቃ game የምትጫወቱ ነው የሚመስላችሁ እንዳልኳችሁ ቅድም። የሚያሳዝነው ነገር አሁን የገባችሁ fresh ተማሪዎች ካላችሁ ማለት ነው አብዛኛውን ሰው decide ሳያደርግ ነው የገባው። በጣም that's reality። አብዛኛውን ሰው decide ሳያደርግና passion ኑን potential ኡን ሳይለይ ነው የገባው። ምን ማድረግ እንዳለባችሁ መጨረሻ ላይ እናወራለን። Specially ለ fresh ኦች መጨረሻ ላይ ጠብቁኝ። ስለ እናንተ specifically አወራለሁ በዚህ ቪዲዮ መጨረሻ ማለት ነው። ግቢ ማለት ቀላል አይደለም። ህይወታችሁን የምትቀይሩበት ቦታ ሊሆን ይችላል። ህይወታችሁን ጭራሽ የምታበላሹበት ቦታ ሊሆን ይችላል። የዛኔ life ይገባችኋል። ኃላፊነት የሚባል ነገር ይገባችኋል። Independence የሚባል ነገር ይገባችኋል። እኔ እንዴት influence አልሆንኩም ማለት ሶፍትዌር እገባለሁ ብዬ አስቤ ነበር። ከዛ ግቢ ላይ ሌሎቹ እንደዚህ ከኔ ውጤት ተመሳሳይ ያመጡ ሰዎች ያን field እየገቡ እንዴት በእነሱ path አልሄድኩም? Actually አልዋሻችሁም፣ በጣም struggle አድርጎኛል። እኔም እንደ ሌሎቹ ማለት ነው። ግን ያ ሶፍትዌር የተማረ ወንድምም ስለነበረኝ የዛኔ ተመርቆ ማለት ነው ይህን ያክል እንደ መንግስተ ሰማያት እንደ መግባት አድርጌ አላየው።
Medicine ነው እኮ።
Medicine ተምሬ ጨርሰ ወንድምም ስለነበረኝ ማለት ይህን ያክል እንደ ትልቅ ነገር አላየሁትም medicine። የዛኔ አንዳንድ ሰዎች medicine መግባት ልክ እንደ ጠባቡ መንገድ ወደ ክርስቶስ በጣም እንደ ትልቅ ነገር ነበር የሚያዩት። ግን እድለኛ ሆኜ መወሰን ቻልኩኝ ማለት ነው። ግን አብዛኛውን ሰው struggle ያደርጋል። አብዛኛውን ሰው ይቸገራል መወሰን። መረጥኩበት ምክንያት ደግሞ አብዛኛውን ሰው የሚፈልገው እኔ ብቻ አይደለሁም፣ የተገደበ ነገር አይደለም። ማለት ሶፍትዌር እና ሌላ computing ውስጥ ስትገቡ opportunity በጣም ብዙ ነው። ሌሎች health ኦች ላይ እንደዛ አይደለም እያልኳቸው አይደለም፣ ግን personally ለእኔ ፍላጎትም አለኝ። ከፍላጎትም ተጨማሪ ደግሞ በጣም opportunity አለ። ስለዛ plus enjoy ያደርገዋለሁ። እውነቱን ለመናገር በጣም enjoy ነው የማደርገው። ኮድ ሳደርግ enjoy እያደረግኩ ነው ኮድ ማድረገው፣ እንደ ትምህርት አላየው። ለዛ ተጠቅሜያለሁ፣ ምንም ጥያቄ የለውም። አሁን fresh ኦች field የምትመጡበት ጊዜ ነው መሰለኝ። ስለዚህ ይጠቅማችኋል፣ ስሙኝ። መጀመሪያ ምን መግባት እንዳለባችሁ፣ ምን መማር እንዳለባችሁ ከልጅነታችሁ ጀምራችሁ ወይም ደግሞ high school ላይ፣ secondary school ላይ already decide አድርጋችሁ የመጣችሁ ሰዎች ካላችሁ ማለት ባሰባችሁት ነገር ላይም ቤተሰቦች support የሚያደርጋችሁ ወይም ደግሞ እዛ ነገር ላይ እንድጠነክሩ የረዳችሁ ተማሪዎች ከሆናችሁ ያንን field ሀሳባችሁ ማንም ሰው እንዳይቀይረው። I hope ለዛ field የሚሆኑ ውጤት ሰርታችኋል ብዬ ተስፋ አደርጋለሁ።
በተቻላችሁ አቅም ሀሳባችሁን እንዳትቀይሩ፣ በሌላ ሰው influence እንዳትሆኑ፣ በኋላ regret ስለምታደርጉት ማለት ነው። Field ያልወሰናችሁ ሰዎች ደግሞ ነገሮች የሆነ clear ያልሆነ ነገር የሚታያችሁ ከሆናችሁ፣ ካልወሰናችሁ፣ ውጤት ላይ focus እያደረጋችሁ ከዛ ማለፉ ላይ 12ኛ ክፍል ማለፉ ላይ focus አድርጋችሁ ካለፋችሁ በኋላ በወሩ like ክረምት ላይ ሳትወስኑ ግቢ ገባችሁ፣ ግቢም ገብታችሁ ሳትወስኑ fresh ጨርሳችሁ፣ fresh ም ጨርሳችሁ still field ለመምረጥ በሂደት ላይ ያላችሁ፣ ትንሽ ሳምንታት ቀርቷችሁ እዛ ነገር ላይ focus ያላደረጋችሁ ሰዎች ወይም ደግሞ እያሰባችሁ ያልሆናችሁ ሰዎች፣ ነገ ነገ እያላችሁ ያላችሁ ሰዎች ስሙኝ። ይሄ game አይደለም የምትጫወቱት። Future life ኣችሁ ላይ ማድረግ የምትፈልጉትን ወይም ደግሞ ለቀጣይ 5 ዓመት ወይ 4 ዓመት or 7 ዓመት የምታሳልፉበትን ነገር ነው የምትወስኑት። ይህ ሁሉ ዓመት ለፍታችሁ፣ 12 ዓመት ለፍታችሁ ምንድን ነው እየሰራችሁ ያላችሁት? አሁን ተረጋግታችሁ like ለምንድን ነው የማትረጋጉት? በጣም ነው የሚያናደው በእውነት። ስለዚህ please ስሙኝ። I don't know ስንት ቀን እንደቀራችሁ field ለመምረጥ ማለት ነው። ሳምንት ከሆነ ያላችሁ ሳምንቱን እስቲ ከስልካችሁ በተቻላችሁ አቅም ለመራቅ ሞክሩ። Silent time አሳልፉ ከራሳችሁ ጋር። ምንድን ነው የምትፈልጉት? 12 ዓመት ሙሉ ሳታስቡ አሳልፋችኋል። አሁን ሳምንታት ቀርቶ field ለመምረጥ ተኝታችኋል። ምንም ነገር consider እያደረጋችሁ አይደለም። ሌሎች ጓደኞቻችሁ የሚመርጡት field ለመግባት ነው እያሰባችሁ ያላችሁት። የሆነ health ላይ let's say pharmacy እገባለሁ በቃ። ለምንድን ነው ፋርማሲ የምትገቢው? አስበሽበት ነው ወይስ ካጠገብሽ ያለች ልጅ ስለመረጠች ነው? Please ጊዜ ውሰዱ ከራሳችሁ ጋር። ስልካችሁ አትጠቀሙ አለም ተጠቀሙ፣ ግን ከቲክቶክ እና ይሄ ከአንድ ይራቁ። ከዛ time አሳልፉ። ምንድን ነው የምትፈልጉት? እናንተ የምትፈልጉት ማለት ነው። ከጓደኞቻችሁ influence አንዴ ውጡና እራሳችሁ ምንድን ነው የምትፈልጉት? ከቤተሰብ influence ወጣችሁ ምንድን ነው የምትፈልጉት? እናንተ ምንድን ነው ደስ የሚያሰኛችሁ? Plus ደግሞ sorry፣ ይሄ እውነቱ ነው፣ ግን ገንዘብ የምታገኙበት ምንድን ነው? Civics ላይ ትዝ ይለኛል high school ላይ ስንማር የአንድ job satisfaction አንደኛው ገንዘብ ነው። Reward ማታገኙ ከሆነ ለምንድነው የምትቀጥሉት እዛ ነገር ላይ? I'm sorry፣ ይሄ የኔ truth ኡ ብዬ ነው የማስበው። ለምሳሌ አንድ እኛ ቤት ውሻ ነበረ፣ ችሎ የሚባል ነው፣ ችሎ የሚባል ውሻ ነበረ እና እንትን ይላል፣ like ምንድን ነው ሰላም ይላል። The first time ሰላም ሲል የሆነ reward ሰጠነው። ከዛ next time ሰላም ሲል reward እንሰጠዋለን። የ reward ስላችሁ ምግብ እንሰጠዋለን። ከዛ continuously ነገሩን ያደርጋል። ይሄ nature ነው። የሆነ reward ማታገኙበት ከሆነ ዝም ብላችሁ እዛ ነገር ላይ time ኣችሁን አታቃጥሉ። ስለዚህ reward የምታገኙበት ግዴታ immediate reward መሆን የለበትም። Immediate reward ለምሳሌ ፋርማሲ ገብታችሁ pharmacy by the way ፋርማሲ እያናናቅኩ አይደለም። ፋርማሲ ያስባችሁበት ከሆነ ከገባችሁት በጣም አሪፍ ነው። ልክ እንደተመረኩኝ ስራ አገኛለሁ፣ ስለዚህ medicine መግባት አለብኝ። ሶፍትዌር ደግሞ ከገባሁ አንድ ሌሎች ነገሮች ላይ electrical engineering ከገባሁኝ ስራ አይገኝም፣ እለፋለሁ፣ ላላገኝ እችላለሁ ብላችሁ okay ተዋዋለሁ። No, take time። እንዴት ነው በምማረው ነገር ላይ profit የማገኘው? መጀመሪያ የምትወዱትን ነገር ምረጡ። የምትወዱትን ነገር ካገኛችሁ በኋላ በዚህ ነገር ላይ እንዴት ነው profit የማገኘው ብላችሁ research አድርጉ። እሱን ካገኛችሁ በኋላ field ኡን ምረጡ። በዛ ነገር ላይ ጠንክራችሁ ስሩ። ስለዚህ ምክሬ የምትሰሙ ከሆነ እንዳልኳችሁ ከጓደኞቻችሁ አንዴ ራቁ፣ ከ influence ኡ አንዴ ራቁ። የራሳችሁን ሀሳብ ካገኛችሁ በኋላ ሌሎች ጋር ጠይቁ። ለምሳሌ እኔ የተመረቀ medicine ጓደኛ ወንድሜ ጋር ጠይቄያለሁ። ሶፍትዌር የተመረቀም ጠይቄያለሁ። ራሴ decide ካደረኩ በኋላ experience የሆኑ ሰዎችን guide ያደርጓችኋል። ግን ቀድማችሁ የእናንተን ነገር እወቁ፣ ራሳችሁን ስሙ፣ ምረጡ። I hope የሆነ ሀሳቤ clear አድርጌያለሁ ብዬ ተስፋ አደርጋለሁ። More ደግሞ ስለዚህ ጉዳይም ሌላ ጊዜ ማውራቴም አይቀርም። Yeah, subscribe ያላደረጋችሁ ሰዎች subscribe አድርጉ። ኢንስታግራም ላይም አሁንም follow አድርጉ። Comment ኣችሁን፣ ሀሳባችሁን ማወቅ እፈልጋለሁ። ቪዲዮንም like አድርጉ። ቀጣይ ቪዲዮ አገኛችኋለሁ። Bye። በስመ አብ በስመ አብ፣ ልሞት ነው እንዴ? ቀረጠመኝ እኮ።